ባክቴሪያ የሚከላከል መድኃኒት ለመቀመም ነበረ የተወያዩት። 6 ወር ፈጅቶባቸዋል ውይይቱ። መጨረሻ የተስማሙት ምንድን ነው? በወር 3 ቀን መጾም በተከታታይ። አንድ ሰው በወር 3 ቀን በተከታታይ 3 ቀን ከጾመ ሰውነት ውስጥ ማለት ነው ማንኛውም ባክቴሪያ ለመከላከል አላህ ያዘጋጃቸው ነገሮች አሉ ሆዳችን ውስጥ፣ ሰውነታችን ውስጥ። እነኛ የድሮ የደከሙት እንዲጠፉና አዲስ አዲስ ባክቴሪያን የሚከላከሉ ነገሮች በሰውነታችን ላይ እንዲተኩ፣ እንዲበቅሉ፣ እንዲያድጉ አላህ ያዛል። እና በወር 3 ቀን ማለት ነው መጾም እድሜ ልካችን ማለት ነው ባክቴሪያ የሚባል ነገር በአጠቃላይ ማንኛውም ባክቴሪያ እንዳያጠቃን የመከላከል የሚከላከሉ ኃይሎችን አላህ ሰውነታችን ላይ ይፈጥራል ብለው ተስማምተዋል ሐኪሞቹ። ሱብሃነላህ፣ ይገርማቸዋል። ይሄ አሁን በእስልምናችን ማለት ነው ነቢዩ ሰለም አያመል ቢድ ማለት በወር 3 ቀን ጾም ነበር። ጾም ብሎ አዟቸው አዞኛል አዞናል። ወሩ የአረብኛ ወር በገባበት 13ኛ ቀን፣ 14ኛ ቀን፣ 15ኛ ቀን ነው የሚጾሙ። እና አንደኛ ይኸው ቫይረሶችን ይከላከላል፣ በሽታ ወደ ሰውነታችን እንዳይገባ። ሁለተኛ ደግሞ ማለት ነው ወደ አላህ ያቃርበናል። ሶስተኛ ደግሞ የአመት አጅር እናገኝበታለን። ነቢዩ ሰለም በወር 3 ቀን መጾም አመቱን እንደ ጾም አጅር አለው ብሏል። ስለዚህ ኢንሻአላህ ለወደፊቱ አሁን በሰሞኑ ያው አልፈዋል፣ ሻዕባን 13 ስላለፈ ያው ከረመዳን በኋላ ማለት ነው ኢንሻአላህ እስክንሞት ድረስ። ሌላው ደግሞ ረመዳን ማለት ሻዕባን ማለት ነው ከመጀመሪያው ያልጾሙ ሰዎች፣ አሁን አንዳንድ ሰዎች ረመዳን ሻዕባን እስከ ከመጀመሪያው አልጾሙ፣ ከ15 15 ካለፈ በኋላ እንጾማለን ቢሉ ይከለከላል። ይህ ማወቅ አለብን። ነቢዩ ሰለም 15 ቀን ካለፈ በኋላ ማለት ነው ሻዕባን 15 ቀን ካለፈ በኋላ ጾም መጾም ክልክል ነው ብለዋል። ምናልባት በሳምንት ሰኞና ሐሙስ የሚጾሙ ሰዎች ቅድም ነግሬያቸዋለሁ፣ አይከለከሉም። ከነሱ ውጪ ሻዕባን 15 ካለፈ በኋላ በቃ እኔ ሻዕባን ጾም አለው አንድ ሰው ቢል ክልክል ነው። ነቢዩ ከልክሏል ዓለይሂ ሰላም። ይህን ቡኻሪና ሙስሊም የዘገቡት ሰሂህ የሆነ ሐዲስ ነው። ሼኽ አልባኒ ሰሂህ ነው ብሎታል። ስለዚህ ማለት ነው ሻዕባን ከገባ ቀን ጀምሮ እስካሁን የጾሙ ሰዎች አሁን መቀጠል መብታቸው ነው። ብቻ ረመዳን 2 ቀን ሲቀር ያቆማል። ግን ሻዕባን ሲገባ ያልጾሙ ሰዎች ሻዕባን 15 ካለፈ በኋላ እንጾማለን ቢሉ ጾም የጀመሩ ሰዎች ካሉ ያቋርጡ፣ እንጾማለን ካሉም እንዳይጾሙ ክልክል ስለሆነ ማለት ነው። እና ኢንሻአላህ ሁላችንም ያው ባለፈው እንዳልኳችሁ በአሁኑ ጊዜ የሚደረገው ኢባዳ አጅሩም ሰፊ ነው። አጅሩም በጣም ትልቅ ነው። ዓለም ፈርተዋል። እኛ ሙስሊሞች መፍራት የለብንም። አላሁ ስብሐነሁ ወተዓላ ወኢያየ ፈርሀቡን።